السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦች ሰላማችሁ ይብዛልኝ። እንዴት ናችሁ? ሰላም ናችሁ? ከኔ ጋር በጣም ሰላም ነኝ አልሐምዱሊላህ። ዛሬ ኢንሻአላህ በአዲስ ርዕስ መጥቻለሁ። እሱም በጣም የሚያናድድና አንገብጋቢ ነው ለእኛ ለሙስሊሞች በተለይ ማለት ነው። በጣም የሚያሳዝነውና የሚገርመው ነገር በአሁኑ ሰዓት አላህን የሚሳደቡ እንዲሁም ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የሚሳደቡ ሰዎች በጣም እየበዙ ነው። ነገር ግን በተቃራኒው እነሱ ቢዝቱ ቢሳደቡ የተለያዩ ነገሮችን ቢያደርሱ ጀዛቸውን እያገኙ ይገኛሉ ማለት ነው። ስለዚህ ሰሞኑ አንድ ወገናችን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ላይ የተለያዩ ቆሻሻ ቃላቶችን እርሳቸው ላይ የእሳቸው ጠባይ ያልሆኑትን ነገሮች ስትናገር ስለነበር ብዙ እህቶች እየተቀባበላችሁት እና እየተቀባበልን ይገኛል በ social media ላይ ማለት ነው። እና ከአሁን በፊት ታስታውሱ ከሆነ ነጃት የምትባለው የኛው እህታችን ሙስሊም እህታችን አላህንና ነቢዩ መሐመድ ሰለላሁ ዐለይሂ ወሰለምን ተሳድባ ነበርና እሷ የት ናት እንዴት ናት የሚለውን ነገር ለእናንተ አልነግራችሁም፣ ምክንያቱም ሁላችንም ስለምናውቅ ማለት ነው። መጨረሻ ላይ ተይዛ እስር ቤት ነው የተወረወረችው ማለት ነው። ስለዚህ እኛ በአላህ ሱብሃነሁ ወተዓላና በነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ላይ ቀልድ የለም በእኛ ሙስሊሞች ላይ ማለት ነው። በነገራችን ላይ የማንኛውም እምነት ይሆን እምነት ላይ አትዛቱ፣ እምነትን አትሳደቡ። የሰው ልጅ ማንም ይሁን ካልደረስንበት አይደርስብንም። ነገር ግን አንዳንድ ሰዎች እውነታው ሲነገራቸው እውነትን አምነው መቀበል ሲያቅታቸው የሰውን እምነት መሳደብ፣ ነቢያትን ማንቋሸሽ ለነሱ አራዳና ብልጠት መስሎ ይታያቸዋል ማለት ነው። በጣም የሚያስጠላውና እኔ ምን ማለት እንዳለብኝ የራሱ አላውቅም ማለት ነው። እና ይቺ ወገናችን እንግዲህ social media ላይ ስትሳደብ ምንም አታመጡ ምናምን ነገር እያለች ስትዝት ነበር ማለት ነው። እና በተቃራኒው ደግሞ የራሷ እምነት ተከታዮች ከጎኗ ሆነው እሷን እየደገፉ ጥፋተኛ መሆኗን እያወቁ አብሽሪ የሚሏት በጣም በብዛት አሉ። በመቀጠል ደግሞ የእሷ የራሷ እምነት ተከታይ ሆነው አብዛኛዎቹ የስራዋን ማግኘት አለባት፣ ምን ብላ ትሳደባለች፣ ስለነሱ እምነት ምን አገባት እያሉ ከኛ ጎን የቆሙ ብዙ ወገኖች አሉ ማለት ነው። እኛ ኢትዮጵያውያን አንድ ነን ስንል አንድ የምንሆንበትና የማንሆንበት ነገር አለ። እምነት አንድ ሊያደርገን በፍጹም አይችልም። ምክንያቱም አንቺም አንተም የምታምንበት የራስ እምነት አለ፣ እኔም የማምንበት የራሴ እምነት አለ። እንግዲህ አስያ እህታችን እኔ በስዕል አላምንም፣ እኔ የማላምንበት ላይ ምን ብላችሁ ታቀናብሩኛላችሁ ብላ ተናግራ ነበር። ብዙ እህቶች አንቺን በጣም እንወድሽ ነበር፣ አሁን ጠላንሽ ምናምን ነገር ጥሏት እንዴ ለምን ጥሏታ ታዲያ ብትጠሏት ስም ታመጣላችሁ? ምክንያቱም እሷ የምታምንበት አይደለም፣ እምነቱ አይደለም፣ እምነቱ አልሆነ ቦታው አልሆነው ነገር ላይ የእሷን ፎቶ ወስዳችሁ ለምን ታቀናብራላችሁ? እሷ እምነቷ ምን እንደው ታውቃላችሁ። አስያ ሙስሊም ናት። በቲክቶክ ላይ ስናቃት እምነትን ተእምነት የምታበላላ ሳይሆን እስልምናን የምትሰብክ እንዲሁም ደግሞ በፊት የነበረው ትውልድ እንደ ኢትዮጵያዊነት እንዴት ሆኖ መኖር እንዳለበት ሙስሊም ከክርስቲያን ተከባብሮ እንዴት እንደሚኖር በማህበራዊ ሕይወት ራሱ የምታስተላልፍ እህታችን እንጂ ስዕል የምታመልክ አይደለችም። እናንተ ትወዱታላችሁ፣ ታምኑበታላችሁ፣ ክብር አለን ስለምታምኑበት ማለት ነው። ነገር ግን አንድ የማያምንበትን ሰው ሙስሊም ሰው ወስዳችሁ እዛ ማቀናበር የራሳችሁ ወገን ስህተት እንጂ የአስያ ስህተት አይደለም ማለት ነው። ስለዚህ አንዱ ባጠፋው ደግሞ ሌላውን ማስገባት ወይም የዛን እምነት መሳደብ ወይም ማንቋሸሽ የተለያዩ ነገሮችን ማድረስ ትክክል ነው ብዬ አላስብም። ምክንያቱም ያጠፋው እምነቱ ሳይሆን እዛ ጋር ሰውየው ነው። ሰውየው በጥፋቱ ጀዛውን ማግኘት አለበት ማለት ነው። ስለዚህ ይቺም እህታችን አልኩኝ ይቅርታ፣ ወገናችን ማለት ነው። ይቺም ወገናችን እሷ ባጠፋችው ጥፋት የሰው ሃይማኖት እንዳትሳደቡ፣ እኛ እምነታችን እስልምና እምነትን መሳደብ አላስተማረንም። ስለዚህ ዱባይም ትሁን ሳውዲም ትሁን የትም ቦታ ትሁን በአረብኛ ቪዲዮ share እየተደረገን ሁላችንም የራሳችንን አስተዋጽኦ ማድረግ አለብን። ተይዛ የስራውን የጀዛው ማግኘት መቻል አለባት ማለት ነው። በመቀጠል አንድ ቪዲዮ አለ። ይህንን ቪዲዮ ልናየውና አብረን እንመለሳለን።
ሰላም አለይኩም ሐባይብ፣ እንዴት ናችሁ? ሰላም ብያለሁ። ዛሬ ይህንን መልእክት ያስተላለፍኩት ወይም ማስተላልፈው ለእስልምና እምነት ተከታይ እህትና ወንድሞች ተከታታዮቼ ነው። የሌላ እምነት ተከታይ እህትና ወንድሞች ይህ ቪዲዮ እናንተን ስለማይመለከት skip አድርጋችሁ እለፉት፣ ከመናገርም ተቆጠቡ፣ ሃይማኖታዊ ጉዳይ ስለሆነ። ከዚህ በፊት በእምነታችን ላይ የቀለዱ በጣም ብዙ ሰዎች በተለይ እኛ ከምንኖርበት ሀገር በመካከላችን ሆነው የሰው እምነት የሚያንቋሽሹ የራሳቸውን የሚያረክሱ ሰዎች የእጃቸውን ሲያገኙ አይተናል በአጭር ጊዜ ውስጥ። አሁንም አንዲት ኢትዮጵያዊት እምነቷ ይሄ ነው ብዬ በትክክል ባልገልጽም በነቢያችን ላይ ለከት አልፋለች፣ ተሳድባለች። እምነታችሁን የምትወዱ የሌሎች እምነት ተከታዮች እንደዚህ ያለ ጸያፍ ስራ ነውር መሆኑን አውቃችሁ share በማድረግ ታግዙን ዘንድ በትህትና ጠይቃለሁ።
ሙስሊም እህትና ወንድሞቼ ደግሞ ይቺ እህታችን ያለችበትን አድራሻ የምታውቁ እባካችሁ እባካችሁ በውስጥ መስመር ላኩልኝ፣ የእጇን ታገኛለች።
እንግዲህ እንደምታዩት ነው ማለት ነው። እህቶች share አድርጉ። የኔን ቪዲዮ share ማድረግ ባትፈልጉ ይህንን ቪዲዮ እየቆራረጣችሁ፣ በተለይ ቲክቶክ የሌላችሁ እህቶች እየቆራረጣችሁ አረበኛ ያለበትን ለማዳሞቻችሁ share አድርጉት ማለት ነው። ምክንያቱም የትም ቦታ አይደለም ልጅቱ ያለችው፣ ሳውዲ አረቢያ ክልል ያለው ዱባይ ነው። ብዙ ሰው እየተጠራጠረ ያለው ኢማራት ውስጥ ነው ያለችው እየተባለ ነው። ደግሞ ወላሂ ልንገራችሁ፣ ምን አረብ ሀገር ያሉ አረቦች ማለት ነው ምን በእምነታቸው ያኔ የሆነ ጉድለት ሊኖራቸው ይችላል። አማኝ ናቸው፣ ጠንካራ ናቸው ለእምነታቸው በጣም ብዙ ነገርን ያውቃሉ በእስልምና ዙሪያ ማለት ነው። ነገር ግን ወላሂ ወቢላሂ በእስልምና ጉዳይ እና በነቢያት ጉዳይ ይችን ነገር ቢሰሙና ቢያውቁ ወላሂ ቤታቸው አንድ ቀን አያሳድሯት፣ አውጥተው ነው የሚወረውሯት። ምክንያቱም ይሄ እምነት ነው። እኛ እምነታችን እንኳን አይደለም የእኛን እምነት ጠንቅቆ የማያውቀው ሰው አይደለም ቀርቶ የእናትሽ ልጅ ብትሆን እናትሽ ብትሆን በእምነትሽ ቀልድ የለም። ይሄ እምነት ነው። እምነት ከስጋችን ከደማችን የሚበልጥ ስለሆነ ማለት ነው። እና በእምነታቸው ስለማይጠራጠሩ አንድ ቀን የማያሳድሯት ማለት ነው። በመቀጠል አንድ ወንድማችን እንዲሁም በአረበኛ የሰራው ቪዲዮ አለ። በተለይ ይህንን እየቆራረጣችሁ በተለያዩ ቦታዎች ብትልኩት አጭር አድርጋችሁ ማለት ነው። ምክንያቱም ብዙ ሰዎች ረዥም ቪዲዮን የመከታተሉ እንትን የላቸውም። አረበኛውን ቆርጣችሁ ለሚያውቁ ለሚረዱ ሰዎች እየተቀባበላችሁ በየግሩፓችሁ ለተለያዩ ሰዎች አድርሱ ማለት ነው። የዚህን ወንድማችንን ቪዲዮ በአረበኛ ነው፣ አዳምጠነው እንመለስ።
السلام عليكم ورحمة الله وبركاته. مشاهدينا الكرام، هذه البنت اللي تشوفوها تطلع على تواصل الاجتماعي في برنامج التيك توك تسب نبينا صلى الله عليه وسلم. أعداء الإسلام صغارا وكبارا يسبوا ديننا، نحن كمسلمين وين؟ هذه البنت اللي تشوفوها، اللي تعرفوها أو اللي تشغلوها في بيوتكم أو اللي تعرفوا يشغلها هذه البنت، إن شاء الله نتمنى تسلموها لجهة الأمن أو في الشرطة إن شاء الله تعالى. تشتغل في دولة العربية إن شاء الله، تكون في أي مكان أو في أي دولة إن شاء الله تعرفوها تشتغل خدامة. نتمنى تسلموها أو تودوها للمركز. እህት ወንድሞች ሙስሊሞች share አድርጉት ይሄንን ቪዲዮ። የሆነ ቪዲዮ ሰርቼ ቅድም በ5 ደቂቃ ነው ያቃጠሉት። ምናልባት ይሄንኛው ካላቃጠሉት share አድርጉት። በቻል አቅማችሁ በአረበኛም ስሩ። የትም ቦታ ትያዛለች
ማለት ነው። እንዳዳመጣችሁት የዚህን ወንድማችንን ቪዲዮ ለሰዎቻችሁ ራሱ ብታስተላልፉት እየቆራረጣችሁ በጣም የተመረጠ ይሆናል ማለት ነው። እንዲሁም ቲክቶክ ያላችሁ ደግሞ ከቲክቶክ ላይ download እያደረጋችሁ share አድርጉላቸው። እነርሱ ግዴታቸውን ይወጣሉ ማለት ነው። በዚሁ አጋጣሚ የምታውቋት እኔ አንድ ነገር መናገር የምፈልገው የእስልምና እምነት ተከታይ ራሱ አትሁኑ ማለት ነው። እዚህ ጋ ይሄ የእምነት ጉዳይ ነው። ስለዚህ አንድ ሰው እምነቱ ሲነካበት ብቻ ሳይሆን እንቧ ዘራፍ ማለት ያለበት የኔ ወገኔ የሌላን እምነት ስትዝት በማይመለከታት ነገር ገብታ ስትዘባረቅ ታይ እኔ ሀግ ማለት መቻል አለብኝ ማለት የበኩሌ መወጣት አለብኝ ማስታወስ አለብኝ ማለት ነው። ስለዚህ ተከትላችሁ እሷን ሆይ ሆይ የምትሉ ሰዎች እኔ ጤነኛ አትመስሉኝም፣ ጥፋተኛ እንደሆነች እያወቃችሁ ማለት ነው። እኔ በጣም ነው የሚያሳዝነው እውነት ለመናገር ማለት ነው። እንደዚህ አይነት ቆሻሻ ሰዎች ለራሳቸው ቆሽሸው እምነቱን እራሱ ያሰድባሉ። እንግዲህ በመቀጠል እህታችን አስያን ያው እንቧ ዘራፍ እያሉባት ነው አብዛኞቻችን፣ አብዛኞቹ ወገኖቻችን ማለት ነው። በፊት እንወድሽ ነበር ዛሬ ጠላንሽ፣ የተለያየ ነገር ብዙ ነገሮች እየተላለፉ ነው ማለት ነው። ወደዳችኋትም ጠላችኋትም ምንም የሚመጣ ነገር የለም ማለት ነው። አንድን ሰው የሚያኖረው አላህ ሱብሃነሁ ወተዓላ ነው። የሚገለውም የሚያጠፋውም የፈጠረንም እሱ አላህ ሱብሃነሁ ወተዓላ እስከሆነ ድረስ በእናንተ ወደዛ የተለያየ ነገር ቢወራ ምንም የሚመጣ ነገር የለውም ማለት ነው። ስለዚህ ከአንድ ከራሳቸው እምነት ተከታይ ስለ አስያ የተናገረችውን የተረዳችው እህታችን የተናገረችው መልእክት አዳምጠነው እንመጣለን ማለት ነው። ምክንያቱም ከአስያ ስህተት የለም፣ የራሳቸው ስህተት መሆኑን ተረድተዋል ብዙዎቹ ማለት ነው። አብዛኛዎቹ ግን አልተረዱም። የእነሱ እምነት ተከታይ አለመሆኗን ብቻ እንጂ እንዴት ነው ብለው ማስተዋል አልቻሉም። ስለዚህ ለእምነቱም ተከታይም ለሆናችሁትም ላልሆናችሁትም የዚችን እህታችንን መልእክት አዳምጠነው እንመለስ።
እንዴት ናችሁ? ውድ የቲክቶክ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። በድምፅ መጥቼ አላውቅም። ዛሬ ግን በድምፅ የመጣሁበት ምክንያት ስለዚች ሴት ለማውራት ነው። እኔ የምላችሁ ኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታታይ የሆናችሁ ሁላችሁም በዚች ልጅ ላይ ቪዲዮ የሰራችሁት ለምንድን ነው? ምን አጠፋች? ጥፋቷ ምንድን ነው? በእሷ ቦታ ላይ እኔ ቢሆን መልስ ይሄ ይሆናል ማለት ነው። ምክንያቱ እኔን የማይገልጽ እኔ ኦርቶዶክስ ተዋሕዶ ሃይማኖት ተከታታይ ሆኜ አንድ ሰው እኔን ሃይማኖት የማይገልጽ ነገር ብሰራ የኔ መልስ እሱን ይሆናል ማለት ነው። ምክንያቱ እሷ ያለችው እኔ እነዚህ ምስሎችን አላምንበትም፣ ስለማላምን ሊያድነኝ አልችልም ነው ያለችው።
አንቺ አሁን ኦርቶዶክስ ሆነሽ ለጠና ተከናንፈሽ እያየ ሰው አንቺ መስጊድ ላይ አቀናብሮ ፎቶ ቪዲዮ ብሰራ፣ መስጊድ ላይ በቃ የሆነ ሙስሊሞችን የሚገልጽ ነገር ላይ አንቺን አስቀምጦ ቪዲዮ ብሰራ መልስሽ ምንድን ነው? የአንቺ መልስ ምንድን ነው? የእኔ መልስ እንደዚህ ነው። ምክንያቱ እኔ ሙስሊም አይደለም፣ እኔ ኦርቶዶክስ ተዋሕዶ ነኝ። እኔ የሚገልጸው የተዋሕዶን እንጂ የሙስሊም ነገር አይደለም። ስለዚህ ሙስሊም ነገር ሙስሊም ይገልጻል እንጂ ኦርቶዶክስን አይገልጽም። ስለዚህ እኛ ኦርቶዶክሶች ማርያምን ገብርኤልን እናምናለን፣ እኛን ያድናሉ፣ እኛ አምነን ተቀብለናል። ግን እሷ ሙስሊም ናት፣ አልቀበለችም። ስለዚህ አያድንም ማለቷ መፍቷን ነው፣ መፍቷን ነው። በዛ ላይ ደግሞ እኔ በጣም ወዳታለሁ። ምክንያቱ እሷ ስትከራከር የነበረችው አንገት ላይ መስቀል የለበሰችው ለእህታችን የኦርቶዶክስ ተዋሕዶ እህታችን ነበረ። ሁላችን ርብርብ ያደረግን እሷ የተከራከረችው ለእሷ ሴት ነበረ። ከዛ ቪዲዮ ነው ተወስዶ ቪዲዮ የተሰራባት። ግን ለምንድን ነው? ምን አጠፋች?
እና እንዳዳመጣችሁት ይህንን ይመስላል ማለት ነው።
ለምንድን ነው የምትጠለጠሏት? እውነት እኔ ግራ ነው የሚገባኝ ማለት ነው።
በዚህ አጋጣሚ ማለት ነው እምነት የምትሳደቡ ሰዎች፣ እምነትን ተሳድባችሁ መፈመስ የምትፈልጉ ሰዎች እምነትን አትሳደቡ።
እህታችን እኔ በጣም ወድሻለሁ፣ በጣም አከብርሻለሁ። በኢትዮጵያ እምነትሽ ቀጥይ፣ ሃይማኖትሽም እንደምትወጂው ሌላ ሃይማኖትም እንደምታከብር ነው የሚገባው ንግግርሽ።
Follow ከፈለጋችሁ follow አድርጉኝ በሉ፣ subscribe ከፈለጋችሁ subscribe አድርጉም በሉ። በእምነት አትሸብሩ። ምክንያቱም አያልፍላችሁም መቼም ማለት ነው። እምነትን አንቋሾ እንደዚህ አይነት ቆሻሻ ቃላትን ተናግሮ ዛሬ ብትፈምሱትም መጨረሻው ገደል ነው። መቼም አያምርባችሁም ማለት ነው። ይሄ ሃይማኖት ነው። ሃይማኖት ደግሞ ከምንም ከምንም በላይ ነው። ስለዚህ አላህን ፍሩ። የማንም እምነት ተከታይ ሆኖ እምነትን አታንቋሹ። በእምነት ዙሪያ አትግቡ። ባለፈው እንዲሁም ቁርአንና ቅዱስ ቁርአንን በእንትን በሙዚቃ አቀናብረው እንደዚሁ ቲክቶክ ላይ ለቀው ነበር። በአብዛኛው ጊዜ የማያውቁ ሰዎች ወይም እምነቱ ላይ ሆነው ሊሆን ይችላሉ፣ ጥሩ ግንዛቤ የሌላቸው ስለ እምነቱ የማያውቁ ሰዎች ናቸው እንደዚህ የሚያደርጉት። ቢያውቁ ኑሮ ግን በፍጹም አያደርጉትም። አለማወቅ ዝም ብለው ሲዝረከረኩ በቃ ምንም አለማወቃቸው ነው ሁሉ ማለት ነው እንደዚህ የሚያደርጉ። ስለዚህ የማንም እምነት ተከታይ መሆን አላህ ልንፈራ ይገባል። በያላችሁበት ሰላማችሁ ይብዛልኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።